ጃሉድ እንዴት ነህ? ጃሉድ ከአዲስ ካሴት አውጥተሃል። ምንድን ነው የሚለው ርዕሱ?
ንጉስ።
ያ ንጉስ። ስንተኛ ካሴት ነው?
ሁለት።
ሁለተኛ ካሴት ነው። ንጉስ ለምን አልከው?
ለታዳጊዎቹ ነው። አሁን እነሱ ንግስና አይፈልጉም እኩዮቼ ምናምን፣ ታናናሾች ግን ንጉስ መሆን ስላለባቸው ለእነሱ ሰጠው።
እንዴት ፈጠርከው? ይሄን አሁን በራስህ?
ራሱ ዝም ብሎ ከብዙ ጥረት የሚመጣ ነው። ትጽፋለህ ምናምን፣ ይሄኛው ዝም ብሎ ነገር ነው መሰለኝ፣ ይሄ ለህዝብ አይመቸው ክብሬን የማይመጠንም ትጥላለህ ምናምን፣ በቀን ሰባት ስምንት ትጽፋለህ ምናምን፣ መከራህን ታይና ቆንጆ ታገኛለህ፣ ታስቀምጣለህ። ከዛ በኋላ ንጉስ፣ መላይካ ቅዱስ፣ ሶስት የንጉስ ጨዋታዎች አሉ።
እስቲ።
አንደኛው ንጉስ ነው፣ ሁለተኛው መላይካ ቅዱስ ነው፣ ሶስተኛው ምንድን ነበረ?
አንተ ንጉሰ ነገስት ነህ።
አይ ነገሩ የሆነ እንትን አድርጌ በቃ ነኝ አልኩ።
ነገሩ ንጉሰ ነገስት ነኝ አልክ። በጣም ምን ያህል ጊዜ ፈጀብህ ፀጉር እንዲህ ለማድረግ ጃሉድ?
ኦ ረስቼዋለሁ። ስንት ዓመት ነው?
ብስራት ታውቃለህ?
እኔ አይ ሳገኘው እኔም አድጎ ነበር።
አድጎ ነበር። ምን ያህል አሁን ከዛ በኋላ ምን ያህል ዓመት ታውቀዋለህ?
ተላጭቼ እንኳን 7 ዓመት።
7 ዓመት።
ገና አልገባም። ገባን በቃ 7 ዓመት።
7 ዓመት ነው። ትወደዋለህ ይሄንን?
አዎ እየተቆራረጠ ይኸውልህ፣ ለምሳሌ ይታይሃል እዚህ ጋር አሁን አልቋል።
ሊቆረጥ ነው።
አዎ ሊቆረጥ ሊቆረጥ ይኸውልህ ምናምን እያሉ ግን ከዚያ አያልፉም እንጂ በጣም
ለበጎ የሚቆረጥ ከሆነ እንደምታውቅ አስቀድመህ ካወቅህ ለምን አይቆረጥ?
ምን አገባኝ፣ በራሱ ሰዓት እንደመጣ ራሱ እየሄደ።
አዎ በጣም ከአንተ ስሜት የሰጠህ ወደ ሙዚቃ ውስጥ እንድትገባ ያደረገህ ማን ነው?
አይ የኔ የሙዚቃ ፍቅር።
የራስህ ነው እንጂ ሌላ ማንም ሰው አልገፋፋም።
ከዛ በኋላማ ማአት ዘፋኝ ከበበኝና አናቴ አልቻለም፣ ገባሁ።
አዎ፣ የመጀመሪያ ነጠላ ሙዚቃ ምንድን ነበረች?
ያንቺው ሌባ ድግስ ይባላል።
ድግስ። አይ ነጠላ ዜማ ነው እሱ።
ከአልበሙ ከወጣ በኋላ።
ከወጣ ነጠላ ዜማ የመጀመሪያ ሙዚቃ ንገረኝ፣ ከህዝብ ጋር በደንብ ያስታውቅ።
ኦ የመጀመሪያው አልበም ከማውጣቴ ከ7 ዓመት በፊት ጎበዜ ያለኝ እኮ ማን ይስማኝ አለኝ፣ ሌላ ደግሞ ማን ይሁን ትልቅ ሰው አለኝ። ብጥብጥ ሲመጣ ደብቁ፣ ሌላ ነው ፖለቲካ ይመስላል እያልኩ ደብቄ ደብቄ ከዛ በኋላ ሙሉ ዳጎስ እና አምጣ ጨዋታ የሚል አመጣው። ቁጥር 6 ናሆም ሪከርድ። አዎ ከዛ በኋላ ሁለቱ አልተደመጠም። ሄጄ እንግዲህ እነ ተፈሪ ጋር ምናምን፣ ተፈሪ ማለት የአፍሪካ ድራማ አምባሳደር ምናምኖች ጋር ሄጄ አሪፍ ሙዚቃ ሰራሁላችሁ ምናምን እንትን ነበረ፣ ምንድን ነበረ፣ ጁፒተር ነበረ ጃዝ የሚሰራ ገባው እና አላስገባህም ሁሉ ብለውኝ ለምንድን ነው የማልገባው እኔ ሙዚቃ ለልጆች ምናምን በቃ ከዛ በኋላ ይግባ ተብሎ ስማ እንደዚህ እንዴት ትመጣለህ gang ነው የምትመስለው እኮ ምናምን አለ። ምንድን ነው gang ምናምን ስለው gangster ነው የምትመስለው። እኔ ለራሴ 42 ምናምን ሰጧቸውና በቃ ይሄ ዘፈን ይነቀንቃል ምናምን ብዬ አጫወቱ። ከዛ በኋላ ባዳምጥ የለም ለካ ውጭ ሀገር ተሰምቷል። በአንድ ዓመት ጊዜ ውስጥ 16 ሙዚቃ።
የሬጌ ሙዚቃ አቀንቃኝ ነው።
እኔ ያገኘሁትን ነበር የሚጫወተው።
ግን ወደ ሬጌ ነው አሁን ቦምባርሌ ቦምባርሌ ይታየኛል አንተ ጋር።
በግዴታ።
የእሱን ዘፈን አላውቀውም።
አውቀዋለሁ።
የአንበሳ ዘፈን
ሲያገሳ አውቀዋለሁ።
አንበሳ አይተህ ታውቃለህ?
ኧረ በስመ አብ ያመሃል እንዴ?
ምን ችግር አለው ብታይ አንበሳ?
አይ እንደሚዘር
አሁን እዚህ አንበሳ ግቢ ያሉትን ሞዴል አንበሶች ማን ነው?
አይ እነሱን አላየሁም። የጫካ ነው እና ቂጣና እንጀራ የሚበሉትን አይደለም። እዛ ዋናዎቹ እነሱ አይ እኔ በመንፈስ ምንም እንደማያደርጉኝ አውቃለሁ፣ ግን በአይኔ ካየኋቸው የሆነ ነገር እንደሚያደርግ እኔ ለእግዚአብሔር ሰጥቼ እተኛለሁ።
ዋናውን አንበሳ አይተህ አታውቅም?
ከጠቀማቸው።
የሚወስዱትን ወስደው የሚወስዱትን ወስደው። እስቲ አሁን ስሜት የሚሰጠው አሁን ለእኔ ይሄ ነው የምትለውን በልልኝ እስቲ አሁን ካወጣኸው።
እኔ ቀናተኛ ታዲያስ አንቺ ስንቱን ወዳጅ ታዲያስ ታዲያ እንዴት ባንዴ ይውላል ታዲያስ ክብሪትና ነዳጅ
ታዳስ ታዳስ ታዳስ
ሆንሽ ቤት ስራ ያው የእሷን ነው የኔን ጠይቃትና እራሷ ትዝ
እሺ ብስራት፣ አሁን በጃሉድ accent ብለህ ታውቃለህ? ይሄንን
አይ አላውቅም።
እንዴት ይመስልሃል ቢባል?
ከባድ ነው። አይ እኔ ቀናተኛ ታዳስ አንቺ ስንቱን ወዳጅ ታዳስ ኮበል እንዴት ባትውላይ ታዳስ ይመስለኛል።
ከአዲሱ ሙዚቃስ፣ ከአዲሱ ካሴት?
አዲሱ ሙዚቃ።
ሲዲ።
ጎጃም ጎጃም ሆይ አራ ጎጃሚቱ ያክቲቱ የጎጃም ናጩን ጤፍ ማኛሎ ፍላጎት የጎጃም ወዳጅ ላከው እስኪ ዳስ ባላት ማኛ ካልሆነም ቢት ለለች ሚጡ የኒሳ ጎርሳት ማሩን ሁል ጊዜ ጠዋት ጠዋት ማለዳ ላይ ነጩን ሲሳይ በቁርስ ሰዓት ላይ ትላለች መሪ ከትግራይ ቢያንቃን ላቀመሳ ሚጡ የቆንጆ ኩንስኒሳ ቢያምራት አለ ጣፋጭ ሚሳ አሳአው ከአዋሳ አምሮት ሁሉ በየአይናት አላት ያጽኮን ልጅ ናት ማኛ ለወዳጅም ጓደኛ ጎጃም ያንን ቆንጆ ማኛ እንዶ ሻሸ መሰላ ናጭ ለስላሳ ቢጤ ምሳ ጣፋጭ ለአንተም ለልጆቹ ሚላኛ ጎጃም ያንን ቆንጆ ማኛ።
በጣም ነው የማመሰግነው ጃሉድ። በጣም የሚያሳስብህ ነገር ምንድን ነው?
ኧረ ምንም።
ምንም አያሳስብህም?
አይ ምናልባት አፈር ውስጥ ገብቼ ከላይ አፈር ሲጭኑብኝ እሱ ብቻ ያሳስበኛል።
አሁን
እንደው እንዳላቀው እዛ ጋ ሆኜ እያወቅኩት ከጫኑ።
ማንም አውቆ አያውቅም።
አንተ ገብተህ ታውቃለህ?
ማንም አውቆ አያውቅም።
ኧረ እርግጠኛ ነህ?
አዎ፣ ማንም አያ ማንም አውቆ አያውቅም።
እስቲ በቃ እሱ ነው።
አይዞህ አይዞህ፣ እሱን እኔም ቢሆን አዎ፣ እሱ እንዳይ አፈር አይሁን አፈር አይሁን ገለባ አይሁና።
መሞቱ አይደለም እኮ። እዛ ጋር አስገብተውኝ አሸዋ አይደለም፣ እንደው በቃ ግን እሱ ነው።
እሱ ነገር ያሳስብሃል።
በቃ ከዛ ውጭ አይ ችግር የለም።
ሌላ ነገር ምንም አያሳስብህም። Okay። የት ነው የተወለድከው ጃሉድ?
በአቃቂና በቃሊቲ መካከል ማዞሪያ የምትባል።
ረጅም ወጣትነት እድሜን የት ነው ያሳለፍከው?
በየሀገሩ በየተራራው ምናምን።
እንደዛ ነው። ጃሉድ፣ 25 ሰከንድ አለ።
ኧረ እባክህ።
ለአዲስ ዓመት ተለቅ ያለ በግ ሊገዛ የሄደ ሰው በስንት ብር ሊገዛ ይችላል?
በቃ ከ1500 በላይ።
ከ1500 በላይ። ለአዲስ ዓመት ሰዎች ምን እቀንሳለሁ አቆማለሁ ሲሉ ልትሰማ ትችላለህ?
ጠብ ምናምን።
ጠብ። የእንቁጣጣሽ ስዕል ላይ ምን ሊሳል ይችላል?
ገብርኤል ወይ ሚካኤል።
ምናምን ምናምን ምንድን ነው?
ምናልባት የልጅነት።
ለበዓል አዲስ አበባ ውስጥ ምን ይተኮሳል?
መድፍ።
መድፍ መድፍ። ለአዲስ ዓመት ተለቅ ያለ በግ ሊገዛ የሄደ ሰው በስንት ብር ሊገዛ ይችላል? 1500 ብር በላይ።
አልችልም። አይ ከ1500 ብር በታች ነው ያልኩት።
ከ1500 ብር በታች።
እንዴት?
እና ያለ ነው መልስም። ለአዲስ ዓመት ሰዎች ምን እቀንሳለሁ አቆማለሁ ሲሉ ልትሰማ ትችላለህ። ጠብ።
ጢው።
የእንቁጣጣሽ ስዕል ላይ ምን ሊሳል ይችላል? ገብርኤል ወይም ሚካኤል? Wow፣ መላእክት። ለበዓል አዲስ አበባ ውስጥ ምን ይተኮሳል? ችቦ።
አይደለም፣ መድፍ ነው ያልኩት።
መድፍ። ኦ።